እግዚአብሔር በሚያውቀው የውዳሴ ከንቱ አይደለም። 320 ንስሐ ልጅ አለኝ። ከ50 በላዩ የድሃ ድሃ ነው እንደኔው። እንዲሁም እኔ ሀብታም ነኝ፣ ሁለት ቦታ እሰራለሁ። ገና ካገኘው ሶስት እጨምራለሁ። ግን ቤተክርስቲያን ውስጥ ልጅ ነዋ ማሳድገው። ምን ችግር አለ እንዴ? አንዳንዶች ቄሶች ሲዘንጡ ሁሉ ይገርማቸዋል። ካባ፣ ንጹህ ካባ ስናደርግ፣ ንጹህ ቆብ ስናደርግ እናንተ ያሉትን አይደለም። እና ሁሌ ታዲያ የተጣመመ ጫማ አድርገን እንሂድ እንዴ? ነጠላችን ወጥ እየተዘርበረበን ይኑር እንዴ? ጽድት ብለን ነው የምናጸዳችሁ። መኪና ስንነዳ የሚከፋቸው አሉ። ናና መጀመሪያ ንስሐ ግባ። ሁሉ ዘራፊ ይመስሏል እንዴ? አይደለም። ልጆቼም ይገዛሉ፣ እኔም እገዛለሁ። ምንድን ነው? ነዋሪ እኮ ነን በዚህ ምድር ላይ። ግብፅን አላየን፣ ህንድን አላየን። የእኛ አባት ከማንም አያንስም እያሉ ንስሐ አባቶቻቸውን እንዴት ተንከባክበው እንደሚይዙ፣ እንዴት እንደሚያስተምሩት፣ እያንዳንዱ PhD ያለው ነው። ልጆቹ አስተምረውት ምንድን ነው? ይልቅስ ጥበቃና አትክልተኛ የሆኑ ካህናት ሁሉ መስቀል ይዘው ጎዳና ላይ ከሚወጡ አንሰበስባቸው ነበር። መስቀል ይዞ ያ ምስኪን ቄስ በየጎዳናው በእውነት መስቀላችንን ይዞ አባት ተርቦ፣ እኛ ቤቱ ፈርሶ እናንተ በተሸለመ ቤቶች የምትቀመጡበት ጊዜ ነውና፣ እንደው ይሄ ጉዳይ ይቆየንና ሐሜት ብቻ በዚህ ወጥተው በዚህ ገብተው መጀመሪያ በካህኑ ተጠቅመናል። ስለ ራሴ በማንሳቴ ይቅርታ አድርጉልኝ፣ ግን ስራዬ ነው፣ ኑሮዬ ነው። በደንብ ባለጸጋ ልጅ አለኝ፣ የድሃ ድሃ ልጅም አለኝ። ምን ታመጡ? ግልጹ ነው የምነግራችሁ። እግዚአብሔር ምስክሬ ነው። እገሌ ብላችሁ ነገ ደግሞ የተለያየ ደብዳቤ እንዳታመጡ እንጂ እጅግ ስመጥር ባለሀብት ንስሐ ልጆች አሉኝ። እግዚአብሔር ይመስገን ይቆርባሉ። ከ315 ልጅ 290ው ቆራቢ ነው። እኔ አስተምረው አይደለም፣ መምህራን አስተምረውት እንኮራለን በዚህ። የድሃ ድሃ ደግሞ አለች። ከሰል ከመሸጥ ቺፕስ ወደ መሸጥ የተሸጋገረች ደግሞ አዳጊ ድሃ አለችኝ። ደግሞ እሷም ለጽጌ ዝክር ትዘክራለች፣ እኛ ባለጸጋም ይዘክራሉ። ሁለቱም እኩል ይመረቃሉ። አዎ ትዘክራለች፣ ታመጣለች ሁለት እንጀራ፣ ምንም ችግር የለም። ተሞክሮ ተናገሩ ትሉ እንናገራለን። እኛ ስራችን እኮ ነው። ፖሊስ ስለ ፖሊስነት ቢያወራ፣ ሐኪም ስለ ሕክምና ቢያወራ፣ እኔም ስለ ቄስነቴ አፌን ሞልቼ እናገራለሁ። ስለ እኔ ንጽሕና አይደለም፣ እኔ በደለኛ ነኝ፣ ኃጢአተኛ ነኝ። ልጆቼ ግን የእግዚአብሔር ሰዎች ናቸው። የተሰጠን ስልጣነ ክህነት ግን የመንፈስ ቅዱስ ነው። አሁንም አባቶቼን ወክዬ የምናገረው እንዲያው ስንት ድሃ ቤት አይደል እንዲ አባቶች የሚገቡት? እንዲያው የሚታማ ሁለት ሶስት ሊሆን ይችላል። እሱ ይወቀሳል አልኳችሁ፣ ይመከራል። ስንቶቹ እኮ ድሃ ቤት እያንኳኩ ስንቶቹ እጅግ በጣም የሚደነቁ ብዙ አባቶች ተሞክሮ እንደው ጊዜው አይደለም እንጂ በመርካቶ አካባቢ ወደ 9 የሚሆኑ ሴተኛ አዳሪዎችን አስተምረው በንስሐ ልጆቻቸው አማካይነት ሌላ ስራ አቋቁመው ለንስሐ ያበቁ ቄስ አሉ። ክህነታቸው ይባረክ በእውነት። ወደ 9 ሴተኛ አዳሪዎች ልጄ ይሄ ስራ አያዋጣም፣ ከእግዚአብሔር መጣላት ነው፣ ይቅርብሽ እና ምን ልብላ ስትል ንስሐ ልጆቻቸው ቤት እያንኳኩ እችን ልጅ አግዟት ቡና ታፍላ፣ እችን ልጅ አግዟት እንጀራ ተጋግር፣ እችን ልጅ አግዟት አስተናጋጅቱ ብለው 9 ሴተኛ አዳሪ ለንስሐ ያበቁ አንድ የአዲስ አበባ ቄስ አሉ። በእውነት የእሳቸው አይነት ያደርገን ሁላችንም። ሀብታም ቢመርጡ ኖሮ እዛ ሰፈር ምን አንጎዳጎዳቸው፣ ድሃዋ ምስኪኗ አሳዝኗቸው። እንዲህም አሉ ዝቅ ብለው እንዲህ አሉ። ከዛ እንዲህ ከአንበሳ መንጋጋ ከኃጢአት መንጋጋ ነቅለው አውጥተው ለእግዚአብሔር ክብር ያበቁ። እናም ወገኖች እንደው ሐሜቱም አይነት እኮ አለው ማለት ሁሉ በጅምላ ይወቀሳል እንዴ?